As Vladimir Putin begins his fifth term as president, a major shake-up in the ranks, branded by many as a purge.
Top Russian military officials just arrested as Vladimir Putin's purported campaign to stamp out corruption continues.
У нас нехватка боеприпасов! 70%! Шойгу! Герасимов!
За победу! Ура!
ዩቭጌኒ ፕሪጎዚን የፑቲን አማካሪ ሆኖ የቀጠለባት ሩሲያ።
Many in the Russian Z community had high hopes for Yevgeny Prigozhin.
Shadowy private security company that has ties to the Kremlin.
Александрович, дорогой, находимся рядом.
Sergei Shoigu, the previous Minister of Defense, the man in charge of the war, the strong hand, and Vladimir Putin's right-hand man.
As for the general staff and the entire structure that ensures combat work, there are no changes here and no plans for change.
Before longtime Defense Minister Sergei Shoigu was moved to a different post, there have been at least 5 arrests of senior defense officials.
The arrest of Deputy Defense Minister Timur Ivanov on charges of bribery. He had been the subject of several media investigations into his family's lavish lifestyle.
ባሳለፍነው March 24 ለመጪዎቹ 6 ዓመታት በክሬምሊን ቤተ መንግስት ሩሲያን ዳግም የማስተዳደር ስልጣናቸውን ያስቀጠሉት ቭላዲሚር ፑቲን የመንግስትነታቸውን አዲስ ምዕራፍ በጀመሩ ቅርብ በሚባሉ ሳምንታት የስልጣናቸውም ሆነ የሀገራቸው ህላዌ ቁልፍ እንደሆነ የሚታመንለትን የመከላከያ መስሪያ ቤት ጓዳ ጎድጓዳ አበጣጥረው መፈተሹን ተያይዘውታል። በዚህም ከፍተኛ በሚባሉ የመከላከያ መስሪያ ቤቱ ተጠሪዎች ላይ ከተደረገው ሹም ሽረት አንስቶ ትልልቅ እርከን በጨበጡ ሹማምንት ላይ ሳይቀር እየተፈጸመ እስካለው እስር ድረስ የፑቲን እርምጃ አነጋጋሪ መሆኑ አልቀረም። ከነኚህ ሁሉ ሹምሽሮች ግን ያልተለመደና ግራ ገብ ሆኖ የተወሰደው ሀገሪቱን በመከላከያ ሚኒስትርነት ለረጅም ጊዜ የመሩትን ሰርጌይ ሾይጉን ከኃላፊነት የማንሳታቸው ጉዳይ ነው። የኚህ የፑቲን ታማኝና የቅርብ ወዳጅ ከስልጣን መነሳት ባለፉት ሳምንታት መነጋገሪያ አጀንዳ ሆኖ መቀጠሉ ሳያንስ ነው እንግዲህ። በቅርቡ ደግሞ የሚኒስቴር መስሪያ ቤቱን ተጨማሪ 5 ከፍተኛ ባልደረቦች የማሰራቸው ዜና የተሰማው። ፑቲንም ቢሆኑ ከ2 ሳምንታት በፊት የመከላከያ ሚኒስትሩ ሰርጌይ ሾይጉ ረጅም ዘመን ከተቀመጡበት ስልጣን መነሳታቸው የፈጠረውን ድንጋጤ አስተውለውት ይመስላል በተቀሩት አመራሮች ላይ የከፈቱትን የእስር ማዕበል ሙስናን የመዋጋት ዘመቻ የሚል ሽፋን ሰጥተውታል። የእስር ዘመቻው በትክክልም የመከላከያው ሚኒስቴር መስሪያ ቤት ሹማምንት የነቀዙበትን የሙስና ወንጀል ለመዋጋት የተደረገ ነው ወይንስ የማይፈልጉትን ዞር ማድረጊያ ሽፋን ነው የሚለውን የምንመለስበት መሆኑ እንደተጠበቀ ሆኖ እየተከናወኑ ያሉት እነኚህ እስሮችና ሹምሽሮች ግን ራሳቸውን የቻለ ትርጉም እንዲኖራቸው አልፎም የስበት ነጥብ እንዲሆኑ አንድ ወቅታዊ ሁነት ምክንያት መሆኑን ግን ጨረፍ አድርገን እንጥቀስ። ነገሩ አሁናዊው የሩሲያና ዩክሬን ጦርነት የደረሰበት ምዕራፍ ነው። ያለፉትን 3 ዓመታት በቀጠለው የሀገራቱ ጦርነት እንዳሰበችው ድል አልቀናትም ስትባል የቆየችው ሩሲያ ባሳለፍናቸው ሳምንታት ግን አስደናቂ የሚባል የኃይል የበላይነትን የጨመደደች ይመስላል። ለዚህ ከጥቂት ሳምንታት ወዲህ በሰሜን ካርኪቭ አቅጣጫ በምስራቅ ዶንባስ ክልል ያስመዘገበቻቸውን ድሎች ተጠቅማ ስኬታማ የሆነ ማጥቃት መጀመሯ በአስረጂነት ሊጠቀስ ይችላል። በዚህም ምክንያት እያሽቆለቆለ ያለውን የዩክሬን የሰው ኃይል ለማጠናከርና እየቀነሰ ያለውን የተተኳሽ እጥረትም ለማሳደግ ከአንድ ወር በፊት በአሜሪካ ኮንግረስ የጸደቀ የወራት ወታደራዊ ድጋፍ ቢደረግም ኪሳራው ግን እየባሰ እንጂ እየቀነሰ አለመምጣቱ ነው በመነገር ላይ የሚገኘው። እዚህ ላይ ጥያቄ ሆኖ የሚመጣው ታዲያ በዚህ መልክ ሩሲያ ጦርነቱን እያሸነፈች ለመሄዷ ድርሻው ትልቅ ሊሆን እንደሚችል የሚገመተውን የሀገሪቱን የመከላከያ ሚኒስቴር ሹማምንት ፑቲን እያደኑ በማሰር ማናወጥ የፈለጉት ስለምን ይሆን የሚለው ነው።
አስተያየታቸውን ለሲኤንኤን ቴሌቪዥን የሰጡ የነገሩ ተንታኞች እንደሚገልጹት ከሆነ ግን የመከላከያ ሚኒስቴር መስሪያ ቤቱ በሩሲያ መንግስት ስር ከሚገኙ ትልልቅ ተቋማት በሙስና ተግባር በመበስበስ ረገድ ተስተካካይ አይገኝለትም። ይህንንም መንግስታዊው የሩሲያ ሚዲያ ሳይቀር ለአይን የሚያታክቱ የገንዘብ መጠን የፈሰሰባቸውን ወታደራዊ ኮንትራቶች በማስረጃ አስደግፎ ለአየር ሲያሰጣና የሚኒስቴር መስሪያ ቤቱን ከፍተኛ ባለስልጣናት የተንደላቀቀ አኗኗርም በአደባባይ ሲያጋልጥ መቆየቱ እማኝ ተደርጎ ሊቀርብ እንደሚችል ይጠቅሳሉ። ሆኖም እዚህ ጋር በብዙ የነገሩ በላቾች ዘንድ የሚሊዮን ዶላር ጥያቄ ይነሳል። ይኸውም ፑቲን ባልተለመደ ሁኔታ እንዲህ ያለ የእስርና የሹም ሽረት ዘመቻ ውስጥ እንዲገቡ አብሪ ጥይት የሆነላቸው አጋጣሚ ወይንም ምክር ምንድን ነው የሚል ነው። መልሱ ደግሞ ፑቲን ከመቃብር በደረሳቸው መልእክት ነው የሚል አግቦ ሆኗል። በእርግጥም በሩሲያ መከላከያ ሚኒስቴር መስሪያ ቤት ውስጥ የተፈጠረው ንውጽውጽታ በቀጥታ ይገናኛል ተብሎ የተወሰደው እስከ ዕለተ ሞቱ የቫግነር ቅጥረኛ ወታደራዊ ቡድን አለቃና የቀድሞ የፑቲን ምግብ አብሳይ ከነበረው የዩቭጌኒ ፕሪጎዢን ሕያው መንፈስ ጋር ሆኗል። ዩቭጌኒ ፕሪጎዢን በተሳፈረበት አውሮፕላን ላይ በደረሰው አደጋ ሕይወቱን ከማጣቱ በፊት ስለ ወቅቱ መከላከያ ሚኒስቴር ሰርጌይ ሾይጉና ከፍተኛ ለሚባለው የሩሲያው ጀነራል ቫለሪ ገራሲሞቭ አንድ ትኩረትን የሚስብ መልእክት አሻግሮ ነበር። መልእክቱ የተጠቀሱት ግለሰቦች በዩክሬናውያን ላይ አሳይተዋል ካለው ጥላቻን የተሞላ ጭፍጨፋ ቀጥሎ ሲበዛ በሙስና የተጨማለቁና ይህም ተግባራቸው በእጅጉ የአመራር ልህቀት እንዳይኖራቸው ማድረጉን አስታውቆ የነበረ መሆኑ ነው። በወቅቱ ፕሪጎዚን ይህንን መልእክት አሻግሮ እጁን አጣጥፎ አልተቀመጠም። እንዲህ ላለው የተወናገረ አመራር ምክንያት ናቸው ያላቸው ሰርጌይ ሾይጉና ቫለሪ ገራሲሞቭ ሲወገዱ ችግሮቹ ያከትማሉ በማለት ወደ ሞስኮ ዘመቻ እስከ መምራት ደርሶ ነበር። ሆኖም አካሄዱ ሁሉ ፕሬዝዳንቱን ከቁብ ያልቆጠረና ሌላም ተልዕኮ ያነገበ በመምሰሉ ነገሩ የፑቲንንና የሩሲያን ሉዓላዊነት ጥያቄ ውስጥ ወደሚያስገባ ትንተና ተወሰደ። ፑቲንም በይፋ ወጥተው ፕሪጎዚንን እንደ ከዳተኛ ገለጹ።
И для себя, и тогда, когда я его просил об этом для общего дела, как вот в эти последние месяцы.
በስሙ የተመዘገቡ ንብረቶች ሁሉ በጠቅላላ እንዲወረሱም አዘዙ። ይህም አልበቃም። ብዙም አጠራጣሪ ባልሆነ የአውሮፕላን አደጋ ፕሪጎዚን ከቅርብ አማካሪዎቹ ጋር የሞት ጽዋን እስከ ወዲያኛው እንዲጎነጭ አደረጉት። ከ10 ወራት በፊት የፕሪጎዢንን ምዕራፍ ፑቲን በዚህ መልኩ ይዝጉት እንጂ የቫግነሩ አለቃ ፊቱንም አፈሙዙንም ወደ ሞስኮ ለማዞር ገፊ ሆነውኛል ያላቸውን ምክንያቶች ግን እንደ ዋዛ ሊያልፏቸው አልወደዱም። ከዚያች ጊዜ አንስቶ ፑቲን የመከላከያ ሚኒስቴር መስሪያ ቤቱን የጦር መሳሪያ ግዢ ብሎም ከዩክሬን ጋር በሚካሄደው ጦርነት የሚያሳይ ያለውን አፈጻጸም አልፎም ፕሪጎዢን ደጋግሞ የጮኸበትን የሙስና ውንጀላ ጉዳይ ከህዝብና ከመገናኛ ብዙሃን እይታ ውጭ ሆነው በአንክሮ ሲከታተሉ ቆይተዋል። ነገሩን ይፋ ሳያደርጉ በመከወናቸው ውስጥ ያለው ሚስጥርም እንዲህ ያለው ዜና ፑቲን በመንግስታቸውና በሹማምንቶቻቸው ላይ ያላቸው ቁጥጥር ደካማ ተደርጎ እንዳይወሰድ ከመፈለግ የመነጨ ሊሆን እንደሚችል የሚጠረጥሩ ወገኖች አልጠፉም። በአንጻሩ ደግሞ ፑቲን ባለፉት ሳምንታት በመከላከያ ሚኒስቴር መስሪያ ቤት ውስጥ የእስርና የሹም ሽረት ዘመቻ ውስጥ ከመግባታቸው በፊት ባሳለፍነው ማርች በሩሲያ ሕዝብ ተመርጠው መጪዎቹን 6 ዓመታት መምራት የሚችሉበትን ጊዜና ስልጣን እየተጠባበቁ ሊሆን እንደሚችልም ይገመታል። በእርግጥም በመከላከያ መስሪያ ቤቱ ላይ የተካሄዱት ለውጦች ክሱት የሆኑት ፑቲንና ሾይጉ የተሳተፉበት የሜይ 9ኙ የሩሲያ የድል ቀን በተከበረ ብዙም ሳይቆይ እንዲያውም ጎን ለጎን ሰላማዊ በሚመስል መልኩ መከናወኑም የራሱን ጊዜ የሚጠብቅ ጥንስስ እንደነበር ጥቆምታ ሰጪ ሆኗል። ሰርጌይ ሾይጉ ከመከላከያ ሚኒስትርነት ኃላፊነታቸው ተነስተው በፑቲን ምህዋር ውስጥ በቅርበት ወዳስቀመጣቸው የሀገሪቱ የደህንነት ምክር ቤት ጸሐፊነት መመደባቸውም ነገሩ ጊዜ ተወስዶ የተጤነበት ለመሆኑ ማሳያ ነው የሚሉ ወገኖች አልጠፉም።
ቀደም ብለን በጠቀስነው መሰረት እንዲህ ላለው የፑቲን መከላከያ ተቋሙ ላይ እያካሄዱት ላለው የማጽዳት ዘመቻ የዩቭጌኒ ፕሪጎዢን መልእክት መግፍኤ ነው የሚለው በብዙዎች ዘንድ ግዘፍ የነሳ ቢሆንም፣ በካርኒጌ ሩሲያ ዩራዥያ ማዕከል ከፍተኛ ባልደረባ የሆነችው ታቲያና ስታኖቫያ ግን በሩሲያ ፖለቲካ ትክክልና ስህተት የሚባል ነገር የለም፣ ጥቅም እንጂ ትላለች። በዚህም ምክንያት ፕሪጎዢን ስለ ባለስልጣናቱ ሙስና የተናገረው ትክክል ይሁንም አይሁንም ትርጉም የለውም በማለት የፑቲን ፍላጎት የቤቱን ስርዓት ጠብቆ ማቆየት ነው ትላለች። ሩሲያ ውስጥ ትልቁ ቁም ነገር በዩክሬን ያለውን ጦርነት በድል ማጠናቀቅ ነው። ለዚያ ደግሞ ከምንም በላይ ጦርነቱ በአሸናፊነት የሚቋጭበት ቋጠሮ ያለው እዚሁ መከላከያ ሚኒስቴር ውስጥ ነው። ፑቲን ነገሩን እየከወኑ ያሉትም በዚህ እሳቤ ነው በማለት ሹምሽረቱ የተንዛዛውን ጦርነት መልክ ከማስያዝ በዘለለ ሙስና ምክንያቱ ሊሆን አይችልም ትላለች። በእርግጥም ፑቲን በሙያቸው ሲቪል ኢኮኖሚስት የሆኑትን አንድሬ ቤሎሶቭን አዲሱ የመከላከያ ሚኒስትር አድርገው ከሾሙ በኋላ ያወረዱት የመጀመሪያው መመሪያ ሚኒስትሩ ሰፊ በጀት በመያዝ የጦር መሳሪያዎችን በፍጥነትና በተመጣጣኝ ዋጋ ግዢ እንዲፈጽም መሆኑ ሐሳቧን ሊደግፍ ይችላል። የሩሲያ የ2024 የበጀት ዓመት 6% የሚሆነውን የሀገር ውስጥ ምርት ለመከላከያ ወጪ ለማዋል እንደሚፈልግ ያሳያል። ይህም በዘመናዊ የሩሲያ ታሪክ ውስጥ ከፍተኛውን መጠን የሚይዝ በመሆኑ ከማህበራዊ ወጪዎች ሳይቀር በልጦ ይገኛል። ይህ መሆኑ ደግሞ ሀገሪቱ ወደ ጦርነት ጊዜ ኢኮኖሚ ለመሸጋገሯ ምልክት ተደርጎ ታቲያና ስታኖቫያ ላነሳችው ሐሳብ ማጠናከሪያ ይሆናል። ዩቭጌኒ ፕሪጎዢን ደጋግሞ ተናግሮት ወደ ነበረው የሩሲያ ባለስልጣናት የሙስና ጉዳይ ስንመለስ፣ ቪየና የሚገኘው የአውሮፓ የውጭ ጉዳይ ምክር ቤት የሩሲያ የፖለቲካ ሳይንቲስትና ባልደረባ ሚካኤል ኮሚን ግን ወሳኝ አቅም ካላቸው የሩሲያ ልሂቃንና ከአንዳንድ የፑቲን ቅርብ ከሚባሉ አመራሮች መካከል የሰርጌይ ሾይጉ ቡድን ኪራይ ሰብሳቢ ከሚባሉት ሙሰኞች ውስጥ አንዱ ነው በማለት የሙስና ንቅዘት ለፑቲን ሹምሽረት ገፊ ምክንያት አይደለም የሚለውን መከራከሪያ ውድቅ ያደርጋል። በእርግጥም የኮሚን አስተያየት አስረጂ የሚነጥፍበት አይደለም። ባሳለፍነው አርብ የሩሲያ ጦር ኃይሎች ዋና ኮሚኒኬሽን ዳይሬክቶሬት ኃላፊ ሌፍተናንት ጀነራል ቫዲም ሻማሪን ለሚኒስቴር መስሪያ ቤቱ የመገናኛ መሳሪያዎችን ሲያቀርብ ከነበረ ኩባንያ 36 ሚሊዮን ሩብል ወይም 393,000 ዶላር የሚጠጋ ጉቦ በመቀበል ወንጀል መከሰሳቸው ይህንን ይደግፋል። ጀነራሉ በተቀበሉት ጉቦ ምትክ መሳሪያ አቅራቢ ኩባንያው ከሚያገለግሉበት የመንግስት ተቋም ጋር ረዘም ያለ ውል እንዲዋዋል ማድረጋቸው ተነግሯል። በእርግጥም እንደ መንግስታዊው የሩሲያ ቴሌቪዥን ዘገባ ከሆነ ጀነራል ሻማሪን ወንጀሉን አልፈጸምኩም በማለት የእምነት ክህደት ቃላቸውን ሰጥተዋል። ቀደም ብለን በስሱ ለመጠቆም እንደሞከርነው እዚህ ጋር መንግስታዊው የሩሲያ መንግስት ሚዲያ ክሬምሊን በሚኒስቴር መስሪያ ቤቱ ላይ እርምጃ እንዲወስድ በማስቻል ረገድ የተቋሙን ገመና አደባባይ በማስጣት የራሱን ሚና ተጫውቷል ብሎ መናገር ይቻላል። የሌፍተናንት ጀነራል ሻማሪን እስራት ተከትሎም በመንግስት የሚመራው ሪያ ኖቮስቲ የተሰኘው ሚዲያ እንደዘገበው የጀነራሉ ባለቤት በ2018 መርሴዲስ ቤንዝ GLE መኪናን በ20 ሚሊዮን ሩብል ወይም በ218,000 ዶላር ገደማ የገዛችው የባሏ ደሞዝ በዓመት ከ34,000 ዶላር በማይበልጥበት ዘመን ነበር። ሌላ ተጨማሪ ዘገባ እንዳረጋገጠው ከሆነ ደግሞ ባለቤቱ መኪናውን በገዛችበት ወቅት የዓመት ገቢዋ 872,000 ሩብል ወይም 9740 ዶላር ነበር። በቅርቡ እንዲህ ባለ የሙስና ቅሌት ለእስር ከተዳረጉት አምስት ከፍተኛ የመከላከያ ሚኒስቴር ባለስልጣናት አንዱና የተቋሙ ትልቅ ትዕምርት የሆነው የመከላከያው ምክትል ሚኒስትር ቲሙር ኢቫኖቭም ባሳለፍነው ኤፕሪል ወር መገባደጃ ላይ በቁጥጥር ስር የዋለው እንዲሁ ጉቦ በመቀበል ወንጀል ተጠርጥሮ ነው። ኢቫኖቭ ከ3 ወራት በፊት ሩሲያ እስር ቤት ውስጥ ሕይወቱ ያለፈው የፑቲን ተቀናቃኝ አሌክሲ ናቫልኒ በመሰረተው የሀገሪቱ ጸረ ሙስና ፋውንዴሽን ክትትል መሰረት ነው ለእስር የበቃው።
ናቫልኒ በሕይወት ባይኖርም እርሱ ያቆመው ድርጅት ግን የኢቫኖቭ ቤተሰቦች ከሀገራቸው አልፈው እስከ ፈረንሳይ የሚንደላቀቁበት ገንዘብና ውድ ጌጣጌጦች፣ የሚጫወቱባቸው የበረዶ ሸርተቴ ሪዞርቶችና ከሌሎችም ቅንጡ የአኗኗር ዘይቤያቸው በስተጀርባ ያለው የገንዘብ ምንጭ ምንድን ነው ብሎ መርምሮ አጋልጧል። ፋውንዴሽኑ ሌላው ቀርቶ ኢቫኖቭ በዓመት የሚያገኘው ደሞዝ ከ175,000 ዶላር የማይበልጥ በነበረበት ጊዜ ባለቤቱና ቤተሰቦቹ እንዲህ አይነቱ ቅንጡ የአኗኗር ዘይቤ ውስጥ የገቡት በከፍተኛ የመንግስት ንብረት ምዝበራ መሆኑን አረጋግጫለሁ ብሏል። እዚህ ጋር ታዲያ መንግስታዊው የሩሲያ ሚዲያ ኢቫኖቭ የራሱን የገንዘብ ምንጭ በዝርዝር በማስረዳት ከተጠረጠረበት የሙስና ክስ ንጹህ መሆኑን እንደሚያረጋግጥ ቃሉን መስጠቱን መዘገቡን ማስታወስ ያስፈልጋል። በካርኒጌ ሩሲያ ዩራዥያ ማዕከል ከፍተኛ ባልደረባ እንደሆነች ቀደም ብለን ያስተዋወቅናት ታቲያና ስታኖቫያ ግን እንደ ኢቫኖቭ እና ሻማሪን ያሉ ሰዎችን በሙስና ወንጅሎ በምትካቸው ሌሎች ሰዎችን የማስቀመጥ ምክንያቶች ተራና ቀሊል መሆናቸውን የምታስረዳው የፑቲን አመክንዮ አዲስ መከላከያ ሚኒስትር በሾሙበት ሁኔታ ስራውን ለማሳለጥ በቀደመው መዋቅር ውስጥ የነበሩ ሰዎችን ይዞ መቀጠል ባሮጌ አቁማዳ አዲስ ወይን ጠጅ እንደማስቀመጥ ስለሚሆንባቸው ነው በማለት ነው። ይሁን እንጂ ፑቲን በሙስና እንደተጨመላለቀ በትክክልም ያመኑ የመሰለውን ሚኒስቴር መስሪያ ቤት ከስሩ ለማጽዳት ያስችላቸው ዘንድ የቀድሞውን የሩሲያ account chamber auditor ኦሌግ ሳቬሌቭን የመከላከያ ምክትል ሚኒስትር አድርገው እስከ መሾም መድረሳቸው ፑቲን በመከላከያው ሴክተር ውስጥ ያለውን ሙስና በትክክል ለመገንዘባቸው ማረጋገጫ ነው ይለናል ቀደም ብለን የጠቀስነው የአውሮፓ የውጭ ጉዳይ ምክር ቤት የሩሲያ የ political ሳይንቲስት ሚካኤል ኮሚን። የዓለም መገናኛ ብዙሃንን የቭጌኒ ፕሪጎዢን ከመቃብር ለፑቲን የላከው መልእክት ያስባላቸው እውነታ ከዚህ የተቀዳ መምሰሉም ለዚህ ነው። አበቃን። ሰላም።